ሰላም፣ እንዴት ናችሁ? ዛሬ ስለ research proposal አዘገጃጀት አጭር ቪዲዮ ይዤላችሁ መጥቻለሁ። አብረን እንቆያለን። ስለ research proposal ከማውራታችን በፊት research ማለት ምን ማለት እንደሆነ እንመለከታለን። Research በተለያዩ scholar ኦች የተለያዩ ትርጓሜዎች ይሰጡታል። ስለሆነም research አንድ ወጥ የሆነ ትርጓሜ የለውም። ነገር ግን ብዙ scholar ኦች የሚስማሙበትን አንድ የ research ትርጓሜ እንመለከታለን። እንግዲህ research ወይም ደግሞ ምርምር የምንለው ሳይንሳዊ ዘዴን መሰረት አድርጎ ማህበራዊ፣ አካባቢያዊ፣ ትምህርታዊ፣ ፖለቲካዊ እና ኢኮኖሚያዊ ችግሮችን ለመፍታት ወይንም ደግሞ በተለያዩ መስኮች አዳዲስ እውቀቶችን ለማፍለቅ በሰዎች ወይም ደግሞ በሌሎች ማናቸውም ነገሮች ላይ የሚካሄድ የእውቀት ዘርፍ ምርምር ወይም ደግሞ research ብለን እንጠራዋለን ማለት ነው። እንግዲህ research ማለት ይሄ ከሆነ research proposal ማለት ደግሞ በአጥኚዎች ወይም ደግሞ በተመራማሪዎች የሚጻፍ ስለ አንድ ጥናትና ምርምር ዝርዝር መግለጫ ሊሰጠን የሚችል ሰነድ research proposal ብለን እንጠራዋለን ማለት ነው። ስለዚህ research proposal ማለት ስለ አንድ ጥናትና ምርምር አጠቃላይ ሂደት ጠቅለል ያለ ማብራሪያ የሚሰጠን document research proposal ወይም ደግሞ የጥናት ንድፈ ሀሳብ እንለዋለን ማለት ነው። ሌላው research proposal ወይም ደግሞ የጥናት ንድፈ ሀሳብ ስናዘጋጅ ማካተት የሚጠበቅብን element ኦች እነማን ናቸው የሚለውን እንመለከታለን። የጥናት ንድፈ ሀሳብ ወይም research proposal አዘገጃጀት ቅርጽና ይዘት ከሀገር ሀገር ወይም ደግሞ ከድርጅት ድርጅት ሊለያይ ይችላል። ምንም እንኳ ቅርጽና አቀራረቡ ይለያይ እንጂ ሁሉም የጥናት ንድፈ ሀሳብ ባህሪ ወይም ደግሞ መሰረቱ ግን ተመሳሳይ ነው። ስለዚህ አጥኚዎች scientific research proposal በሚጽፉበት ጊዜ ምንም አይነት hard and fast rule የለም ማለት ነው። Okay, so ከዚህ በታች የምንመለከታቸው elements of research proposal ወይም ደግሞ major components of scientific research proposal እንላቸዋለን። So የመጀመሪያው scientific research proposal ስንጽፍ ማካተት የሚጠበቅብን ወይም ደግሞ እንደ አንድና ዋነኛ element አድርገን መውሰድ የሚጠበቅብን research title ነው። የጥናት ርዕስ የቃላት ጥንቃቄ ይፈልጋል። ይህም ማለት ትክክለኛ ሰዋሰው፣ ገላጭ ቃላት፣ የጥናቱን ችግር እንዲሁም የጥናቱን ስፍራና ቦታ በተቻለ መጠን ሊገልጽ በሚችል መልኩ መጻፍ ይኖርበታል ማለት ነው። ያ ማለት አንባቢያን ወይም ደግሞ ርዕሱን የሚያነቡት ሰዎች ስለ ጥናቱ ይዘት በቀላሉ ሊረዱት የሚችሉት መሆን አለበት ማለት ነው። ሌላው በዚህ የፊት ገጽ ላይ ከጥናቱ ርዕስ ወይም ደግሞ ከ research title ኡ በተጨማሪ የአጥኚው ወይም ደግሞ የአጥኚዎች ሙሉ ስም፣ ጥናቱ የሚቀርብለት ሰው ወይም ተቋም እንዲሁም ጥናቱ የተዘጋጀበት ወቅትና ስፍራ በግልጽ መጠቀስ ይኖርበታል። So በአብዛኛው research title ወይም ደግሞ የጥናት ርዕስ ስንመርጥ በአንድ መስመር ወይም ደግሞ በሁለት መስመር ሊገለጽ የሚችል መሆን ይጠበቅበታል ማለት ነው። Okay፣ ሌላውና ሁለተኛው የ research proposal component ወይም element abstract እንለዋለን። እንግዲህ abstract የጥናቱን ወይም ደግሞ የ research ኡን አጠቃላይ ይዘት በአጭሩ ሊገልጽልን የሚችል የጥናት ንድፈ ሀሳብ አንዱ አካል ነው። ይህ የጥናት ንድፈ ሀሳብ አካል ከ300 በማይበልጡ ቃላቶች ወይም ደግሞ word ኦች እና በአንድ ገጽ ብቻ ቢቀመጥ ይመረጣል። Okay፣ ሌላው abstract ስንጽፍ ልናካትታቸው የሚገቡ ጉዳዮች አሉ። የመጀመሪያው research title ኡ ወይም ደግሞ topic ኩ መካተት ይኖርበታል። ሁለተኛው statement of problem ወይም ደግሞ gap እያልን የምንጠራውን ማካተት ይጠበቅብናል። ሶስተኛው objective of the study በግልጽ መቀመጥ ይጠበቅበታል። ሌላውና አራተኛው በጥናቱ አጠቃላይ ሂደት ውስጥ ልንጠቀማቸው የምንችላቸው methodology ዎች በግልጽ ማስቀመጥ ይጠበቅብናል ማለት ነው። እንግዲህ እነዚህ research proposal ላይ abstract ኣችንን ስንጽፍ ልናካትታቸው የሚገቡ ዋና ዋና ጉዳዮች ናቸው። ዋናው paper ኣችንን ስናዘጋጅ ወይም thesis ኣችንን ስንጽፍ ግን recommendation እና conclusion abstract ላይ መካተት ይኖርበታል ማለት ነው። ነገር ግን proposal ላይ abstract ኣችንን ስንጽፍ recommendation እና conclusion መካተት አይጠበቅበትም ማለት ነው። ምክንያቱም research ኡ ወይም ደግሞ ዋናው ጥናትና ምርምር እስካልተሰራ ድረስ recommendation እና conclusion ማካተት አይጠበቅብንም ማለት ነው። Okay፣ ሌላውና ሶስተኛው የ research proposal element ወይም component introduction ነው። እንግዲህ በዚህ ክፍል የጥናቱን መነሻ ሀሳብ ለአንባቢዎች መረጃ የምንሰጥበት ክፍል ነው። Introduction ወይም መግቢያ ስንጽፍ የአንባቢያንን ስሜት የሚቀሰቅስ፣ የጥናቱን አቅጣጫና ወሰን የሚጠቁም እንዲሁም ጥናቱ እንዴት እንደሚሰራና የጥናቱ ጭብጥ ምን እንደሚመስል የምናመላክትበት ክፍል ስለሆነ introduction መንዛዛት የለበትም ማለት ነው። እንግዲህ መግቢያ ስንጽፍ የሀሳቡ ፍሰት ከ general view ወደ specific view መሆን ይጠበቅበታል። ይህም ማለት ለምሳሌ የጥናቱ ርዕስ "The effect of social media marketing in Ethiopia" ቢሆን በመጀመሪያ ደረጃ በዓለም ላይ የማህበራዊ ሚዲያ ማስታወቂያ በደንበኞች የመግዛት ፍላጎት ላይ ያለውን ተጽዕኖ እንመለከታለን። ከዛ ቀጥሎ በአፍሪካ ደረጃ ያለውን ተጽዕኖ እንመለከታለን። ከዛ ዝቅ ሲል ደግሞ በኢትዮጵያ ደረጃ የማህበራዊ ሚዲያ ማስታወቂያ በደንበኞች ፍላጎት ላይ ወይም በደንበኞች የመግዛት ፍላጎት ላይ ያለውን ተጽዕኖ በግልጽ ማብራራት ይጠበቅብናል ማለት ነው። ስለዚህ introduction ወይም መግቢያ ስንጽፍ የሀሳብ ፍሰቱ ከጀነራል ወደ specific መሆን ይጠበቅበታል ማለት ነው። Okay፣ ሌላው የ research proposal element ወይም component statement of problem ወይም ደግሞ gap እንለዋለን። አጥኚዎች አጽንኦት ሰጥተው ሊያዩት የሚገባ ትልቁና ዋናው የጥናት ንድፈ ሀሳብ አካል statement of problem ወይም ደግሞ gap እንለዋለን። በዚህ ክፍል የሚከተሉትን ማካተት ይጠበቅብናል። የመጀመሪያው ከዚህ በፊትና አሁን ላይ የተሰሩ ጥናቶችን statement of problem ወይም ደግሞ gap ላይ ማካተት ይኖርብናል። ሁለተኛው እኛ አሁን እየሰራን ያለነው ጥናት ወይም ደግሞ የምንሰራው ጥናት ከዚህ በፊት ከተሰሩ ጥናቶች በምን እንደሚለይ በግልጽ ማስቀመጥ ይጠበቃል። ሌላውና የመጨረሻው በምናጠናው ጥናት ላይ በግልጽ ያየነው ክፍተት ምን እንደሆነና በዚህ ርዕስ ዙሪያ ለመስራት ለምን እንደፈለግን በደንብ ማብራራት ወይም ማስቀመጥ ይጠበቅብናል ማለት ነው። Okay፣ ሌላው objective of the study የምንለው ነው። እንግዲህ የጥናቱ ዓላማ በጥናቱ የተገለጹ ቁልፍ ችግሮችንና መላምቶችን መሰረት አድርገው ይቀረጻሉ። ሁለት አይነት የጥናት ዓላማዎች አሉን። የመጀመሪያው አብይ የጥናት ዓላማ እንለዋለን። ሁለተኛውን ደግሞ ዝርዝር የጥናት ዓላማ እንለዋለን። አብይ የጥናት ዓላማ ወይም general objective የምንለው የጥናቱ ርዕስ ራሱ ሆኖ መቀመጥ ይጠበቅበታል። ስለዚህ general objective እና research title ኡ ሁልጊዜም ተመሳሳይ መሆን ይጠበቅበታል ማለት ነው። ሌላው ዝርዝር የጥናት ዓላማ ወይም ደግሞ specific objective የምንለው ነው። Okay፣ specific objective ወይም ደግሞ ዝርዝር የጥናት ዓላማ የምንላቸው በአብይ የጥናት ዓላማ ወይም general objective ስር ሊጠቀሱ የሚችሉ ቁልፍና ወሳኝ ዓላማዎች የምንዘረዝርበት ክፍል specific objective እንለዋለን ማለት ነው። Okay፣ ሌላው የ research proposal element ወይም component research question ወይም ደግሞ hypothesis formulation የምንለው ነው። እንግዲህ research question የምንለው የጥናቱ ዝርዝር ዓላማዎች በጥያቄ መልክ የሚቀርቡበት የጥናት ንድፈ ሀሳብ ክፍል ነው። Research question እና hypothesis ወይም መላምት አንዱን በሌላው ቦታ አድርገን ልንጠቀማቸው እንችላለን። ስለሆነም መላምት ወይም ደግሞ hypothesis ካለን research question መጠቀም የግድ አይደለም። በተመሳሳይ research question ካለን hypothesis ን መጠቀም የግዴታ አይደለም ማለት ነው። ስለዚህ research question ን እና hypothesis ን interchangeably መጠቀም እንችላለን ማለት ነው። Okay፣ ሌላው የ research proposal element significant of the study ወይም ደግሞ የጥናቱ አስፈላጊነት የምንለው ነው። እንግዲህ አንድ ጥናት ለተለያዩ አገልግሎቶች ሊውል ይችላል። ስለዚህ በዚህ ክፍል የአንድን ጥናት ውጤት አስፈላጊነት ግልጽ በሆነ መልኩ በዝርዝር የምናስቀምጥበት ክፍል ነው ማለት ነው። ሌላው የ research proposal element ደግሞ scope of the study ወይም ደግሞ የጥናት ወሰን የምንለው ነው። እንግዲህ በዚህ ክፍል የጥናቱ አጠቃላይ ስፋት፣ ርዝመትና ጥልቀት በዝርዝር ይገለጻል። ለምሳሌ ያህል ጥናቱ የት እንደሚሰራ፣ ከመቼ እስከ መቼ እንደሚሰራ፣ ምን አይነት methodology ዎችን ተጠቅመን ጥናቱን እንደምንሰራና የመሳሰሉትን ወሰኖች እዚህ ላይ በግልጽ ማስቀመጥ ይጠበቅብናል ማለት ነው። Okay፣ ሌላው የ research proposal element ደግሞ limitation of the study ወይም ደግሞ የጥናቱ ታሳቢ ክፍተቶች የምንላቸው ናቸው። አንድ ጥናት በምናጠናበት ጊዜ የተለያዩ ክፍተቶች በጥናቱ ሂደት ዙሪያ ሊገጥሙን ይችላሉ። ስለዚህ በዚህ ክፍል ጥናቱን ስናጠና ሊገጥሙን የሚችሉ ክፍተቶችንና አጥኚው እነዚህን ክፍተቶችን ለመሙላት ያደረገውን ጥረት በሚገባ የሚገልጽበት ክፍል ነው። Limitation of the study ወይም ደግሞ የጥናቱ ታሳቢ ክፍተቶችን ስንጽፍ ሁሉንም ክፍተቶች መዘርዘር አይጠበቅብንም። ከአጥኚው ወይም ደግሞ ከ researcher ኡ አቅም በላይ የሆኑ ክፍተቶችን በአብዛኛው ብንጠቅስ የተሻለ ይሆናል ማለት ነው። Okay፣ ለዛሬ ይዤላችሁ የመጣኋቸው የ research proposal element ኦች እነዚህ ናቸው። በሚቀጥለው ቪዲዮ ደግሞ ቀሪዎቹን የ research proposal element ኦች እንመለከታለን።